እንዴት ቆያችሁን ውድ ቤተሰቦቻችን? የአውሮፓ ትልቆቹን ክለቦች የተመለከቱ ወቅታዊ ስፖርት መረጃዎችን ልናጋራችሁ ተገኘን። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። በዚህኛውም የስፖርት ጥንቅራችን የአውሮፓ ትልቆቹን ክለቦች እናነሳለን። በተለይም በሳምንቱ መጨረሻ ትልቁ ጨዋታ ይደረጋል በማንቸስተር ዩናይትድ እና በሲቲ መካከል። የማንቹሪያን ደርቢን በተመለከተም የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴዝ ያነሳው ነጥቦች አሉ። ከዛ በተጨማሪም ከራስመስ ሆይሉንድ እና አማድ ዲያሎ ጋርም በተያያዘ ተጨማሪ መረጃዎች መውጣት ጀምረዋል። የቪክቶሪያ ፕሌዘኑ አሰልጣኝ ያቀረቡት ነገር እጅግ በጣም አነጋጋሪ ነው። ከዝውውር ጋር በተያያዘ ማንቸስተር ዩናይትድ አንድ ዝውውር መጨረሱን አረጋግጧል። አርሰናል ቤት እንሄዳለን። ቡካዮ ሳካ እናነሳለን። አርሰናል በአንድ ሳምንት ውስጥ ብቻ በ7 ቀን ውስጥ ሶስት እጅግ በጣም ወሳኝ ጨዋታዎችን ያደርጋል። ከዛ በተጨማሪ አርሰናል ቤት የተመለከቱ ሌሎች አጫጭር መረጃዎችን ይዘናል። የሊቨርፑል በርከት ያሉ ተጫዋቾች ወደ ሜዳ ተመልሰውላቸዋል። ከዛ በተጨማሪ ግን በፕሪሚየር ሊጉ እጅግ በጣም አስገራሚውን ቁጥር ከሳላ ጋር በተያያዘ እናጋራችኋለን። ሰማዮቹ ቤት እንሄዳለን። ኮል ፓልመርን የተመለከተ መረጃ ይዘንላችኋል። ውድ ቤተሰቦቻችን፣ በቼልሲ መረጃ ክፍለ ጊዜያችንም ሌሎች የቡድን ዜናዎችን እናነሳለን። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ዘንድሮ የገባበት አጣብቂኝ እጅግ በጣም የተለየ ነው። ምናልባት በፔፕ ጋርዲዮላ የእግር ኳስ ታሪክም እንደዚህ አይነት ፈተናዎች ሲገጥሙት በቅርብ ዓመታት ውስጥ አልተመለከትንም። ከዚህ ጋር በተያያዘ ግን ራሱ ፔፕ ጋርዲዮላ ያነሳቸው ነጥቦች አሉ። ከዛ በተጨማሪ የቀድሞ legend ኦች እነ ጄሚ ካራገርም ያጋሯቸው ነጥቦች አሉ። ከዚህ ጋር በተያያዘ የምናጋራችሁ ነጥብ አለ። በተለይም ከፔፕ ጋርዲዮላ ጋር በተያያዘ በሲቲ ቤትም ሲቲ ትልቁን ትርፍ በዚህ ዓመት ያስመዘግባል። ከዛ በተጨማሪ በሲቲ በኩልም ትልቅ ገንዘብ የሚያስገኝለትን አንድ ፕሮጀክት ይዞ ብቅ ብሏል። ምንድነው ጉዳዩ? በሲቲ የመረጃ ክፍለ ጊዜያችን ታደምጡታላችሁ። ከዛ በተጨማሪ በአውሮፓም ትልቅ ክለቦችና ትልቅ ተጫዋቾችንም የተመለከቱ መረጃዎችን በዚህኛው ጥንቅራችን ወደ እናንተ የምናጋራ ነው የሚሆነው። ከሪያል ማድሪድ እንጀምር። ሰሞኑን የሪያል ማድሪድ ቡድን በጉዳት እየታመሰ ይገኛል። በርከት ያሉ ቁልፍ ተጫዋቾቹ በጉዳት ላይ ነው የሚገኙት። ከዚህ ጋር በተያያዘ ፈረንሳዊ የፊት መስመር ተጫዋች ኪሊያን ምባፔም ከሪዮ ቫይካኖ ጨዋታ ውጭ እንደሆነ ተረጋግጧል። ኤድዋርዶ ካማቪንጋ በበኩሉ ለጨዋታው ዝግጁ መሆኑን ያስረዱት አሰልጣኙ ዴቪድ አላባ ወደ ሜዳ ለመመለስ ተቃርቧል ሲሉ ተደምጠዋል። ቪኒሺየስ ጁኒየር አሁን ላይ ለእኛ የዓለም ምርጡ ተጫዋች ነው ያሉት አሰልጣኝ ካርሎ አንቸሎቲም በአስተያየታቸው ወቅት ማለት ነው፣ በውጤት ማጣት ውስጥ ያሉት ፔፕ ጋርዲዮላ በአንቾሎቲም ተነስተው ነበር። ያለፉት ውጤቶች ፔፕን ከዓለም ምርጥ አሰልጣኞች አንዱ ከመሆን አያግደውም፣ የሚያስቀረውም አይደለም ብለው ለፔፕ ጋርዲዮላ ለሰሞኑ የውጤት ቀውስ እሳቸውም እንግዲህ ድጋፍ እንዳላቸውና በፔፕ ጋርዲዮላ እምነት እንዳላቸው ገልጸዋል። በአሁኑ ሰዓት ግን ቡድናቸው ኪሊያን ምባፔ፣ ካማቪንጋ፣ ዴቪድ አላባ ጉዳት ላይ ኤደር ሚሊቶ እና ዳኒ ካርቫሃልም ጭምር፣ በተለይም የዳኒ ካርቫሃል እና የኤደር ሚሊቶ ዓመቱን ሙሉ እንደሆነ ይታወቃል። ከባርሴሎና ጋር በተያያዘ ግን ሶስቱ የባርሴሎና የፊት መስመር ተጫዋቾች ዘንድሮ ጥምረታቸው በጣም የተለየ ነው። ላሚን ያማል በ20 ጨዋታዎች ወደ 18 የሚጠጉ የግብ አስተዋጽኦን ይዟል። በ ratio ካየነው እጅግ በጣም ከፍተኛ የሚባል ነው። ራፊኒያ በ23 ጨዋታ 27 የግብ አስተዋጽኦ አለው። ሮቤርት ሌዋንዶስኪ በ22 ጨዋታ ወደ 25 የግብ አስተዋጽኦ አለው። እጅግ በጣም የተለዩ የሚባሉ ቁጥሮች ናቸው። በባርሴሎና ቤትም ዘንድሮ የሶስቱ ጥምረት እስከዛሬ ከተመለከትናቸውም በተለይም የሱዋሬዝ፣ የሊዮኔል አንድሬስ ሜሲ እና የኔይማር ጁኒየር ጥምረት በኋላ ያየነው ትልቁ ጥምረት ይመስላል። እናንተ በዚህ ውድድር ዓመት ካያችሁት ሶስት ምርጥ የፊት ጥምረት የትኛውን ታደንቃላችሁ? አጋሩን። የብራዚል ፖሊስ ባደረጋቸው ኦፕሬሽን የብራዚል ብሔራዊ ቡድን አሰልጣኝ ዶሪቫል ጁኒየር ድምፅ በማስመሰል ሲያጭበረብሩ የነበሩ ግለሰቦችን ይዞ እያጣራ እንደሚገኝ አሳውቋል። አጭበርባሪዎቹም የአሰልጣኝ ዶሪቫል ጁኒየር ድምፅ አስመስለው በመጠቀም አሰልጣኞችና ተጫዋቾችን እርዳታ ሲጠይቁ እንደነበረ ነው የተረጋገጠው። የአሰልጣኙ ድምፅ በ artificial intelligence ወይም በሰው ሰራሽ ክህሎት በማዘጋጀት እንዲሁም ከአሰልጣኝ የድሮ ቃለ ምልልስ ድምፆችን በመቆራረጥ እንግዲህ ላሰቡት ዓላማም እንደዋሉት ነው የተነገረው። በአጭበርባሪዎች ድርጊት እስካሁን ሁለት ተጫዋቾች ሰለባ መሆናቸውን ነው የብራዚል የመገናኛ ብዙኃን ይፋ ያደረጉትና የብራዚሉ አሰልጣኝን ድምፅ በማስመሰል በርካታ ዝርፊያዎች እየተካሄዱ መሆኑ ነው በብራዚል ምድር የተረጋገጠው። ማርቲን ዙቢሜንዲ ከሪያል ሶሴዳድ እንደሚለቅ ተረጋግጧል። ተጫዋቹ በቀጣይ መዳረሻውን ያልታወቀው አርሰናል፣ ማንቸስተር ዩናይትድ፣ ሲቲ፣ ሊቨርፑል የተጫዋቹ ዋነኛ ፈላጊ ናቸው። ኪሊያን ምባፔን በተመለከተ በዚህ የውድድር ዓመት ከፍተኛ ትችት እያስተናገዱ ከሚገኙ የአውሮፓ ተጫዋቾች አንደኛው ነው። እንደሚታወቀው ኪሊያን ምባፔም 22 ጨዋታዎችን አድርጎ 12 ግብና ሁለት assist፣ በአጠቃላይ በ12 ጨዋታ 14 የግብ አስተዋጽኦ አለው። ትንሽ የሚባል አይደለም። ምናልባት የሪያል ማድሪድ ደጋፊዎች ከጠበቁት ነገር አንጻር ሊሆን ይችላል። ግን የኬሊያን መባፔ በ22 ጨዋታ 14 የግብ አስተዋጽኦ በቂ አይደለም ወይ? የማድሪድ ደጋፊዎች አጋሩ። ጁድ ቤሊንግሃም ትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ እንዲቀላቀልና የሊቨርፑል ኮንትራት እንዳያራዝም እያሳመነ ነው የሚሉ መረጃዎች ወደ ስፔን እየወጡ ነው። በተለይም ሪልቮም ይህንን መረጃ ይዞት ወጥቷል። ኮንትራቱን እንዳያራዝም ተጫዋቹ በተለይም በጁድ ቤሊንግሃም በኩል ጥረት እየተደረገ ነው ተብሏል። ሪያል ማድሪዶች የተጫዋቹ ፈላጊ መሆናቸውን በይፋ እንዳስታወቁም ከዚህ በፊት አድርሰናችሁ ነበረ። ከፕሪሚየር ሊግ መረጃችን ኒውካስል ዩናይትድን እናስቀድም። ኒውካስል ዩናይትዶች የሞናኮን የ2 ዓመቱን የክንፍ ተጫዋች ማጊስ አኩሉችን እየተመለከቱ መሆኑ ነው መረጃዎች የጠቆሙት። በተለይም ይህን ተጫዋች ለማስፈረም በጥር የዝውውር መስኮት በኒውካስል ዩናይትድ በኩል ፍላጎት እንዳለ ነው በፊት ገጹ ላይ ሚረር ስፖርት ይዞት የወጣው። ከሲቲ ጋር በተያያዘ ማንቸስተር ሲቲዎች ሮድሪን ለመተካት አሁንም በርካታ ዝርዝሮችን ይዘዋል። አሁን ደግሞ የቫሌንሻውን የአማካይ ስፍራ ተጫዋች ፔፕሉን እየተመለከቱ መሆኑን ነው መረጃዎች የወጡት። በተለይም ሞንዶ ዲፖርቲቮ ይዞት በወጣው መረጃ መሰረት ተጫዋቹን ሲቲዎች እየተከታተሉት ነው ብሏል። ጄሚ ካራገር ስለ ወቅቱ የማንቸስተር ሲቲ ሀሳቡን አጋርቷል። በጣም ቀውስ ውስጥ የሚገኝ የአውሮፓ ቡድን አሁን በዚህ ሰዓት ሲቲ ነው ብሏል ጄሚ ካራገር። ነገር ግን የዓለማችን ምርጡ አሰልጣኝ አሁንም ይህው አሰልጣኝ ፔፕ ጋርዲዮላ ነው። በእርግጠኝነት አሁን የተፈጠረውን ነገር ለማብራራት እጅግ በጣም ያስቸግራል፣ ግን የዓለማችን ምርጡ ነው ሲል ተደምጧል። ከዛ በተጨማሪ ማንቸስተር ሲቲዎች እንግዲህ በጥር የዝውውር መስኮት አሁን የገጠማቸውን ችግር ለመፍታት ወደ አራት የሚጠጉ ዝውውሮችንም ሊያደርጉ እንደሚችሉ ነው መረጃዎች እየወጡ የሚገኙት። በርከት ያሉ ዝርዝሮችንም እየሰማን እንገኛለን። የባለፈው ዓመት የፕሪሚየር ሊጉ አሸናፊ ማንቸስተር ሲቲ ታዲያ የ2023/24 የውድድር ዘመን በእንግሊዝ እግር ኳስ ታሪክ ከፍተኛ የተባለ ገቢ ማግኘታቸውን ይፋ የተደረገው። ማንቸስተር ሲቲ ባለፈው የውድድር ዓመት 717 ሚሊዮን ፓውንድ የሚጠጋ ገቢ አግኝተዋል። በዚህ ዓመት የተገኘው ገቢ የሶስትዮሽ ዋንጫ ባሳኩበት ዓመት ካስመዘገቡት ወደ 712.8 ሚሊዮን ፓውንድ ማለትም በ2.2 ሚሊዮን ፓውንድ እድገት ማሳየቱ ይፋ ተደርጓል። ክለቡ ባለፉት ሶስት ተከታታይ ውድድር ዓመታት ባገኘውም ገቢ ሪከርድ መስበር ችሏል። ማንቸስተር ሲቲ ባለፈው ዓመት ዩሊያን አልቫሬስ፣ ካንሴሎ እና ሌሎች አካዳሚ ተጫዋቾችን ጨምሮ በአጠቃላይ ማለት ነው ወደ 139 ሚሊዮን ፓውንድ ገደማ ወደ ካዝናቸው አስገብተዋል። በውጤት ማጣት ቀውስ ውስጥ የሚገኙት ስፔን አሰልጣኝ ፔፕ ጋርዲዮላ እመኑኝ አሁን ካለንበት ቀውስ 100% እንወጣለን ብለዋል። አሁን ላይ የማንቸስተር ሲቲ መሸነፍ ግርምት መፍጠሩን ያቆማል ብለዋል። ፔፕ ጋርዲዮላ ቡድናቸውም የፊታችን እሁድ ካለበት የማንቹሪያን ደርቢ ጨዋታ በፊት በዩቬንቱስ አሳማኝ ሽንፈት እንደቀመሱ ይታወቃል። የክለቡ ውጤት ቀውስ ቀጥሏል። ከምሽቱ ሽንፈት በኋላ ስፔናዊ አሰልጣኝ ጋርዲዮላ በሰጡት ሀሳብ በጨዋታው ጥሩ ተንቀሳቅሰን ነበር፣ ችግሮች አጋጥሞናል፣ እድል መጠቀም አልቻልንም ብለዋል። አያይዞ አሰልጣኙ እንዳሉት እውነት ነው፣ በውጤት ቀውስ ውስጥ እንገኛለን፣ ተሸንፈናል። ነገር ግን በጨዋታው አልተበለጥንም፣ እመኑኝ ቡድናችን ወደ ቀድሞ አቋም ይመለሳል ብለዋል። ከተከታታይ ሽንፈት በኋላ ማለት ነው ወይም ደግሞ 10 ያህል ጨዋታዎችን አድርገው አንድ ድል ብቻ ካስመዘገቡት በአጠቃላይ 23 ግቦችም ተቆጥሮባቸው ነበረ። ማንቸስተር ሲቲ የፊታችን እሁድ በማንቹሪያን ደርቢ ደግሞ ማንቸስተር ዩናይትድን ይገጥማል። ዩናይትድ አሁን በወጥ ብቃት ውስጥ ያለ ቡድን አይደለም፣ ወጣ ገባ እያለ ነው። ግን በአንጻራዊነት ካየነው ካለፉት 10 የሲቲ ጨዋታ አንጻር ንጻሬ ካየነው ዩናይትድ የተሻለው ቡድን ነው። ግን የሁለቱ ቡድን ጨዋታም በቀላሉ ለግምት የሚመች አይነት ጨዋታ አይደለም። እንደ ከዚህ ቀደሙ ኦፕታ ቅድመ ግምቱን ያው ኢታር ላይ ነው ጨዋታው ለሲቲ ሰጥቶታል። የዩናይትድ ደጋፊዎችም እንግዲህ ክለባቸው more ሲቲን ሊያሸነፍ የሚችልበት የውድድር ዓመት እንደሆነ ያስባሉ። ለማንኛውም ከጨዋታው ጋር በተያያዘ የዩናይትዶችም ደጋፊዎች እና ተጫዋቾች ያጋሩት ነጥብ አለ፣ እንመለስበታለን በዩናይትድ የመረጃ ክፍለ ጊዜያችን። ከቼልሲ ጋር በተያያዘም ኮል ፓልመር የሚጠቀምበትን በተለይም የደስታ አገላለጽ ሌሎች ነገሮች ለመጠቀም እንግዲህ እያሰቡ ነው ተብሏል። በተለይም ለመንግስት በባለቤትነት ለማስመዝገብ እና በመጠጦች፣ በምግብ፣ ልብሶች፣ መጫወቻዎች ላይ ሌሎችም ነገሮች ላይ ለመለጠፍ ፍላጎት እንዳለ ነው በርካታ ምንጮች እየዘገቡ የሚገኙት። ስለሆነም የዚህን የኮል ፓልመርን የደስታ አገላለጽ ባለመብትነት ያው በኮል ፓልመር ስር ይመዘገብና ይህንን መጠቀም የሚፈልጉ ሌሎች አካላት መጠቀም ሲችሉ፣ እንዳልኳችሁ አምራቾች በተለይም የንግድ ምርቶቻቸው ላይ ይህንን ነገር መለጠፍ የሚችሉ ሲሆን ለዚህም እንግዲህ ለኮል ፓልመር ክፍያ ይከፍላሉ ማለት ነው። ከዚህ ጋርም በተያያዘ በርካታ ምርቶች ይህንን ለማድረግ ዝግጅት መጀመራቸው ነው ይፋ የተደረገው። ኮል ፓልመርም በዚህ ምክንያት ጠቀም ያሉ ገንዘቦችን ያገኛል ተብሎ ይጠበቃል። የመርሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ዲያጎ ጆታ የፉልሃም ጨዋታ ወደ ሜዳ እንደሚመለስ አሰልጣኙ አረጋግጧል። በተጨማሪም ጣሊያን የፊት መስመር ተጫዋች ፌዴሪኮ ኪዬዛ ለጨዋታው ዝግጁ እንደሚሆን ያረጋገጡት። ፕሪሚየር ሊጉን በመምራት ላይ የሚገኘው ሊቨርፑል ቅዳሜ በኢትዮጵያን አቆጣጠር አመሻሽ 12 ሰዓት ላይ ከፉልሃም ጋር ጨዋታውን ያደርጋል። አንድ የሳላህን ቁጥር እያየሁት ነበረ። በተለይም ጊቭ ሚ ስፖርት ይዞት የወጣው መረጃ ከሳላህ ጋር በተያያዘ ሙሐመድ ሳላ በፕሪሚየር ሊጉ አሁን እየተጫወቱ ከሚገኙ ተጫዋቾች ውስጥ በፕሪሚየር ሊጉ ራስ ወዳድ ከሚባሉ ተጫዋቾች ውስጥ አሁን እየተጫወቱ ካሉት አንደኛ ደረጃ ላይ ተቀምጧል። ወይ ደግሞ ኳሶችን ፍጹም ቅጣት ምት ሳጥን ውስጥ ለጓደኞቹ ከማቀበል ይልቅ ወደ ጎል በመምታት አንደኛ ነው። በአጠቃላይ ግን በፕሪሚየር ሊጉ ታሪክ ክርስቲያኖ ሮናልዶ ቀዳሚ ነው። በዚህ ሁለተኛ ሙሐመድ ሳላ፣ ሶስተኛው ሉዊስ ሱዋሬዝ፣ አራተኛ ሉዊስ ናኒ፣ አምስተኛ ዳንኤል ስተሪጅ ነውና ከ1 እስከ 3 ውስጥ ሶስት የሊቨርፑል ተጫዋቾች፣ ሁለት የማንቸስተር ዩናይትድ ተጫዋቾች በዚህ ውስጥ ተካተዋል። አሁን እግር ኳስን እየተጫወቱ ከሚገኙት ውስጥ ግን ሙሐመድ ሳላህን ነው የምናገኘው። ሊቨርፑል የ16 ዓመቱን ተከላካይ ሉካስ ክላርክን ከማንቸስተር ሲቲ በዛሬው ዕለት ማስፈረሙን ይፋ አድርጓል። ኢብራሂም ኮናቴ ደግሞ ከፈረንጆቹ አዲስ ዓመት በፊት ወደ ሜዳ ሊመለስ እንደሚችል ነው በርካታ ምንጮች እያረጋገጡ የሚገኙት። አርሰናል በአውሮፓ ሻምፒዮንስ ሊጉ እጅግ በጣም አስደናቂ ጉዞ ላይ ይገኛል። 14 ጨዋታ ተጫወተ፣ እስካሁን 8 ጎሎች አሉት። በአርሰናል በኩል ግን በአውሮፓ ሻምፒዮንስ ሊግም በጣም ትልቅ ግምት ከተሰጣቸው ቡድኖች ውስጥ አንደኛው ሆኗል። በተለይም አርሰናል በሻምፒዮንስ ሊጉ ከ1 እስከ 8 ያለውን ደረጃ ይዞ ለማጠናቀቅ እና ወደ ቀጣዩ ዙር ለመግባት 85% ተሰጥቶታል። በቀጥታ ወደ 16 ውስጥ መግባት ድልድል ላይ ትልቅ እድል እንዲኖረው ያደርጋልና በኦፕታ ቁጥራዊ መረጃ መሰረት 85% አርሰናል ከ1 እስከ 8 ውስጥ ሊጨርስ ይችላል ብሏል። አሁን በአውሮፓ ሻምፒዮንስ ሊግ የደረጃ ሰንጠረዥ አርሰናል በ13 ነጥብ ሶስተኛ ደረጃ ላይ ይገኛል። ስለሆነም ቀሪ ሁለት ጨዋታዎች እነኝህን ነገሮች ይወስናሉ ተብሎ ይጠበቃል። አርሰናል ኤምሬትስ ላይም 14 ጨዋታ በዚህ ውድድር ዓመት በሁሉም መድረክ አደረገ። 12 አሸነፈ፣ ሁለት አቻ ወጥቷል። ኤምሬትስ ላይም እስካሁን ሽንፈት አልገጠመውም፣ ግን ከባድ ጨዋታ ይጠብቀዋል። ከኤቨርተን ይጫወታል አሁን ቅዳሜ ቅዳሜ ከኤቨርተን ጋር ጨዋታ አድርጎ ውድ ቤተሰቦቻችን የሳምንቱ አጋማሽ ሮብ ከክሪስታል ፓላስ ጋር ኤምሬትስ ላይ ያደርግና ቀጣይ ቅዳሜ ወደ ሴልኸርስት ፓርክ አምርቶ ደግሞ በፕሪሚየር ሊጉ መልሶ ፓላስን ይገጥማል። አርሰናል በቀጣይ 7 ቀናት ውስጥ ሶስት ወሳኝ ጨዋታዎችን ያደርጋል። በዚህ ውድድር ዓመት በሻምፒዮንስ ሊግም ጨዋታ ከፍተኛ rating ከተሰጣቸው መካከል ቡካዮ ሳካ አሁንም ግንባር ቀደሙ ነው። ወደ 7.8 rating አግኝቷል ከፕሪሚየር ሊግ ተጫዋቾች። ፎደን ሁለተኛ፣ አሌክሲስ ማካሊስተር ሶስተኛ፣ ኤሚሊያኖ ማርቲኔዝ አራተኛ፣ ሞሐመድ ሳላህ አምስተኛው ከፍተኛ rating ያገኙ የፕሪሚየር ሊግ ተጫዋቾች ናቸው በአውሮፓ ሻምፒዮንስ ሊግ። አርሰናልን ካነሳን ግን የቀድሞ የአርሰናል ስፔናዊ አማካይ ሳንቲ ካዞሮላ 40ኛ ዓመቱ ላይ ደርሷል። ካዞሮላን ምናልባት በርከት ያሉ የአርሰናል ደጋፊዎች በእርግጠኝነት በአንድ ነገር ያስታውሱታል። በተለይም ተጫዋቹ ሳንቲ ካዞሮላ በሁለቱም እግሮቹ መጫወት ይችላል። ሳንቲ ካዞሮላ ጋር በተያያዘ ታዲያ 180 ጨዋታዎችን ለአርሰናል፣ 29 ግብ፣ 45 assist፣ 2 ኤፍኤ ካፕ፣ 2 ኮሚኒቲ ሺልድ። ካዞሮላ 2014 ላይ ከብዙ ዓመታት በኋላ አርሰናል የዋንጫ ጥሙን ሲያስታግስ በጨዋታው ላይ ማራኪ የሆነች ቅጣት ምትም አስቆጥሮ ነበረ። በርካታ አርሰናላውያን ከሚያስታውሱት ውስጥ በዛሬው ዕለት 40ኛ ዓመቱ ላይ ተገኝቷል። ከማንቸስተር ዩናይትድ ጋር በተያያዘ ዩናይትድ ራሽፈርድን መሸጥ አለበት ብሏል ካራገር። እንግሊዝ የቀድሞ ተጫዋች ጄሚ ካራገር ማንቸስተር ዩናይትድ ማርከስ ራሽፎርድን መሸጥ እንዳለበት ተናግሯል። ማርከስ ራሽፎርድ በክለቡ ያለውን የኮንትራት ትልቅነት ያህል እያገለገለ አይገኝም የሚለው ጄሚ ካራገር ማንቸስተር ዩናይትድ እሱን መሸጥ አለባቸው ብሏል። ጄሚ ካራገር አክሎም ራሽፈርድ በዚህ እድሜው ጥሩ መሆን ነበረበት፣ ዩናይትድ እሱን ከፊት አሰልፎ ሊጉንም ሆነ ሻምፒዮንስ ሊጉን ማሸነፍ አይችልም ብሏል። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ቀጥሎ ዩናይትድ ከራሽፈርድ ቀጥሎ ብሩኖ ፈርናንዴዝን ስለመሸጥ ደግሞ ማሰብ አለበት ብሏል። ዩናይትዳውያን ብሩኖ ፈርናንዴዝ ላይ እናንተን ምልከታ አጋሩን። ይህ የጄሚ ካራገር ነው። ምናልባት በራሽፈርድ ላይ እንኳን በርካታ ተቃውሞዎች እየተነሱበት ስለሆነ ግን ብሩኖ ፈርናንዴዝ በራሱ በማንቸስተር ዩናይትድ ቤት የማይነካ ተጫዋች ነው ወይ? ጄሚ ካራገር ቀጥሎ ከራሽፎርድ ቀጥሎ ሊታሰብበት ይገባል የብሩኖ ስንብት እያለ ነው። የዩናይትድ አብዮት ግን ብሩኖን ማካተት አለበት ወይ በስንብት ውስጥ? የእናንተ ምልከታ አጋሩን። ማንቸስተር ዩናይትድ ተጫዋች ለማስፈረም በቃል ደረጃ ከስምምነት ደርሷል። ማንቸስተር ዩናይትድ ለዲያጎ ሊዮን የሚከፈለውንም ክፍያ ከስምምነት ደርሷል። የመጀመሪያ ቋሚ ክፍያ 4 ሚሊዮን ዩሮ፣ ከዛ በኋላ 1 ሚሊዮን ዩሮ ይጨምራሉ ዩናይትዶች። ወደፊት የተጫዋቹ አቅም እየታየ ከዋንጫ ከስኬት ጋር ተያይዞ ደግሞ ወደ 3.5 ሚሊዮን ዩሮ ይከፍላሉ። ዲያጎ ሊዮን በ2025 ማንቸስተር ዩናይትድን ደግሞ በይፋ እንዲቀላቀል ነው ከስምምነት የተደረሰው። ራስመስ ሆይሉንድ 22 ዓመት ሳይሞላው 10 ግቦችን በአውሮፓ ሊጎች ያስቆጠረ የመጀመሪያው ተጫዋች ሆኗል። ማንቸስተር ዩናይትድ ቤት ማለት ነው። እጅግ በጣም አስደናቂ ጉዞ ላይ ይገኛል ተጫዋቹ። ራስመስ ሆይሉንድም በዘንድሮ የውድድር ዓመት በኢሮፕ ሊጉ ስድስት ግቦችን አስቆጥሮ የኢሮፕ ሊጉ ከፍተኛ ግብ አስቆጣሪም እንደሆነ ይታወቃል። ከዝውውር ጋር በተያያዘ ቪክተር ሊንድሎፍ በዓመቱ መጨረሻ ዩናይትድን ይለቃል። በርካታ የሴሪ ክለቦች ይፈልጉታል፣ ኤሲ ሚላኖን ጨምሮ። ማንቸስተር ዩናይትዶች ተጫዋቹን በነፃ ወኪል በክረምት የማጣት እንግዲህ ዕጣ ፈንታ ውስጥ ናቸው። ከዚህ ጋር በተያያዘ ግን ማንቸስተር ዩናይትዶች በሪያል ማድሪድ አይን ውስጥ ገብቷል የተባለውን የተከላካይ ስፍራ ተጫዋቻቸውን ሊሳንድሮ ማርቲኔዝንም ኮንትራት ለማራዘም እንደዚሁ ማቀዳቸውን ይፋ የተደረገው። ማንቸስተር ዩናይትድ የግራ መስመር ተከላካይ ቦታውን ለማጠናከር ደግሞ በርከት ያሉ አማራጮችን ሲመለከት በዋነኝነት እንግዲህ የዤሮናውን የግራ መስመር ተከላካይ ሚጌል ጉቴሬዝንም ተመልክተውታል። ግን ይህን ተጫዋች በማስፈረም ሂደት ላይ ቀላል የሚባል ፈተና አይጠብቃቸውም። በርከት ያሉ ክለቦች በዚህ ተጫዋች ላይ ፍላጎት አላቸው። ለአብነት ያክል የመርሳይዱ ክለብ ሊቨርፑል የሮበርትሰንን ተተኪ ለማድረግ፣ የአንዲ ሮበርትሰን ተተኪ ለማድረግ ከያዛቸው ተጫዋቾች አንደኛው ሚጌል ጉቴሬዝ እንደሆነም ይታወቃል። የቪክቶሪያ ፕሌዘኑ አሰልጣኝ ሚሮስላቭ ኩባክ በተለይም በጨዋታው ላይ ከማንቸስተር ዩናይትድ ጋር በነበራቸው ጨዋታ ለተጫዋቾቼ አንድሬ ኦናና ላይ በርካታ ሙከራ እንዲያደርጉ ነግሬያቸው ነበረ፣ እንደሚሳሳት ስለማቅ ነው ብሏል። ያው በሱ ስህተት ዩናይትድ አንድ ግብ እንዳስተናገደ ይታወቃል። በማንቸስተር ዩናይትድ በኩል ግን ተጫዋቹ በሰራው ስህተት እስካሁን እሱ በዩናይትድ ከመጣ በኋላ ወደ አምስተኛ ስህተት ነው ግብ ሲቆጠር። እናም ተጫዋቾች ጫና እንዲያሳድሩበት ነግሬያቸው ነበር ብለዋል። የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ ቡድናቸው የእሁዱን የማንቸስተሪያን ደርቢ ጨዋታ ለማሸነፍ ያለውን ሁሉ እንደሚሰጥ ተናግሯል። ማንቸስተር ደርቢ ለከተማውና ለደጋፊው ምን ማለት እንደሆነ እናውቃለን ሲል ብሩኖ ፈርናንዴዝ ለጨዋታውም ልዩ ትኩረት መስጠቱን ገልጿል። ጨዋታውን ለማድረግ ሁሉንም ነገር እናደርጋለን የሚለው ብሩኖ ፈርናንዴስ ምክንያቱም በሊጉ ያለንበት ደረጃ ጥሩ አይደለም፣ ውጤቱ ያስፈልገናል ብሏል። ተጠባቂው የማንቹሪያን ደርቢ ጨዋታ የፊታችን እሁድ ምሽት 1 ሰዓት ከ30 በኢትሃድ ስቴዲየም የሚደረግ ነው የሚሆነው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ከምሽቱ ጨዋታ በኋላ ያስተዋለው የአማድ ዲያሎ እና የአሌሃንድሮ የሆይሉንድ አለመግባባት በዩናይትድ ቤት ጥሩ ምልክት እንዳለ ማያ ነው ብሏል። ማንቸስተር ዩናይትድ ቪክቶሪያ ፕሌዝን ካሸነፈበት ጨዋታ በኋላ አማድ ዲያሎ እና ሆይሉንድ አለመግባባት ውስጥ ገብተው ነበረ። ስለ ሁኔታ ያስረዱት አሰልጣኝ ሩበን አሞሪም ለእኔ በጣም ጥሩ ምልክት ነው ያሉ ሲሆን በቡድን ውስጥ እንደዚህ አይነት ስሜቶች ያስፈልጉናል ብለዋል። ተጫዋቾች ያደረጉት ነገር ለቡድኑ ውጤት ግድ እንደሚሰጣቸው ያረጋገጥኩበት ነው ብለዋል። ምናልባት አሰልጣኙ ነገሩን ሊያበርዱት በተለየ መንገድ ሙከራ ማድረጋቸው ትክክል ሊሆን ይችላል። ግን በተለይም ኳሱን መስጠት በነበረበት ሰዓት ላይ አማድ ዲያሎ በራሱ ለመሞከር ጥረት ማድረጉ ነበረ የሁለቱ ተጫዋቾች ጸብ። እናም ጸቡ ጥሩ ነው ብለዋል። ምክንያቱም ሁለቱም ጨዋታው ላይ የሆነ ነገር ማድረግ ፈልገው ነበር። ያ የሚያደርጉት ነገር ደግሞ ዩናይትድን ነው የሚጠቅመው። እናም በመጥፎ ጎኑ የሚታይ አይደለም ብለዋል አሰልጣኝ ሩበን አሞሪም። በተወዳጁ የእንግሊዝ ፕሪሚየር ሊግ በሳምንቱ በርከት ያሉ ጨዋታዎችን እንመለከታለን። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ቅዳሜ ከሚደረጉ ጨዋታዎች ውስጥ አርሰናል ከኤቨርተን የሚያደርጉት ጨዋታ ተጠባቂው ጨዋታ ነው። ይህ ጨዋታም 12 ሰዓት ሲል ይደረጋል። ሊቨርፑል ከፉልሃም ምሽት 12 ሰዓት በተመሳሳይ አንፊልድ ሮድ ላይ የሚደረግ ጨዋታ ነው። በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ሌስተር ሲቲ፣ ሞሊኒክስ ላይ ደግሞ በተለይም በወልቭስ እና በኢፕስዊች ታውን መካከል የሚደረገውም ጨዋታ ይጠበቃል። ምሽት 2 ሰዓት ከ30 ደቂቃ ሲል ደግሞ ኖቲንግሃም ፎረስት አስቶን ቪላን ይገጥማል። በላሊጋውም ቅዳሜ ስፓኞል ከኦሳሱና፣ ማሎርካ ከጄሮና፣ ሴቪያ ከሴልታ ቪጎ፣ ሪዮ ቫይካኖ ከሪያል ማድሪድ ይጫወታሉ። በሴሪኤ ካግላሪ ከአታላንታ፣ ዩዲኒዜ ከናፖሊ፣ ዩቬንቱስ ከቬኔዚያ። በጀርመን ቡንደስሊጋ ሜንዝ ከባየር ሙንችን፣ ቦሩሲያ ሞንቸንግላድባህ ከሆልስቲን ኪል፣ ዩኒየን በርሊን ከቦቸም፣ ኦግስቦርግ ከባየር ሌቨርኩሰን እና ሴንት ፖሊን ከወርደር ብሬመን ጨዋታቸውን ሲያደርጉ፣ በፍራንስ ሊጋ ኦሎምፒክ ማርሴ ከሊል፣ አውግዥር ከሌንስ እና ስታድ ዲ ሬሚስ ከሞናኮ የሚያደርጓቸው ጨዋታዎች ቅዳሜ በአውሮፓ መድረክ በትልቆቹ ክለቦች መካከል የሚደረግ መርሃ ግብር ነው። የፕሪሚየር ሊጉ ትልቁ ጨዋታ እሁድ በማንቹሪያን ደርቢ ማንቸስተር ዩናይትድ ከማንቸስተር ሲቲ እጅግ በጣም ተጠባቂ ጨዋታ ነው። እሁድ ግን ምናልባት ለማስታወስ ያክል ባልተጠበቀ ሰዓት ሁለት ጨዋታዎች ይደረጋሉ። እሁድ ምሽት 4 ሰዓት ላይ ቼልሲ ከብሬንትፎርድ እና ሳውዝሃምፕተን ከቶተንሃም የሚያደርጉት ጨዋታ በእንግሊዝ ፕሪሚየር ሊግ እሁድ ቀን ባልተጠበቀ ሰዓት የሚደረግ ጨዋታ ነው። ለማንኛውም ውድ ቤተሰቦቻችን ለዚህ ሰዓት ታላላቆቹን የአውሮፓ ክለቦች ብቻ መርጠን ብትሰሟቸው ያልናቸው ስፖርታዊ መረጃዎቻችን እነኚህ ነበሩ። ጥቂት ቆይተን እንመለሳለን ተጨማሪ መረጃዎችን ይዘን። እስከዛው በደህና ቆዩ።